እሺ፣ አቶ ጌታቸው ረዳ የህወሓት ስራ አስፈጻሚና የትግራይ መንግስት ፕሬዝደንት።
ተነዋል። ሁሉም አይነት መግለጫ ይሰጥ ስለነበረ አንዳንዱ የማይታመን የሚመስልም ቢሆን ምናልባት ከመደጋገሙ የተነሳ እውነት ነው ብሎ የሚወስድ ወገንም ወዳጅም እንደነበረ ነው የሚያሳየው። በስልክም የሚሰጡ የነበሩ ማብራሪያዎች እንደዚሁ ጠላት ገድያቸዋለሁ፣ አጥፍቻቸዋለሁ የሚል ስለነበረ እሱ ከምገምተው ከማስበውም በላይ ተቀባይነት ማግኘት ጀምሮ የነበረ መሆኑን ነው የሚያሳየው። እና ብዙ ነገር እኔ ግርምታን የፈጠረብኝ እንደ እንትንም ያየሁት ሰው የምር በህይወት የግለሰቦች በህይወት የመኖር አለመኖር ጉዳይ ምንም እንደ ትልቅ ነገር መቆጠር ያለበት አይመስለኝም። እንደዚህ አይነት ግጭቶች በሚኖሩበት ሰዓት በተለይ ደግሞ ግለሰቦችን በማጥፋት የህዝብን እንቅስቃሴ ያፍናለሁ የሚል የሽፍቶች ስብስብ መንግስት ነው የሚለው በሚንቀሳቀስበት ሀገር ውስጥ እንደዚህ አይነት ነገር መታሰቡ ብዙ የሚገርም ባይሆንም ግን ወገንም ሳይቀር እነዚህ ነገሮች ምን ያክል affect አድርገውት እንደነበረ፣ ምን ያክል ሙሉ በሙሉ ባያሳምኑትም at least ጥርጣሬ እንዳሳደሩበት ነው ማየት ይቻላል። So ከዛ አንጻር ይህም የመሞታችን ዜና ትንሽ የተጋነነ ነው ይላል ማርክ ትዌን የሚባል እንደሚለው፣ ስለ መሞት የተወራው ዜና ተጋኗል ይል ነበረ። ተጋኗል ሳይሆን ተራ ፈጠራ ውስጥ እንደገቡ ማየት መቻላቸው ምናልባት እሱ ራሱ አስገርሞኛል። ማለት በስልክም በተለያዩ መንገዶችም ህልው አለን አይነት ለማለት ጥረት ይደረግ ነበረ። በትግራይ ሁሉም አካባቢዎች የህዝባችን እንቅስቃሴ፣ የሰራዊቱ እንቅስቃሴ እያለም ጭምር የጠላት ፕሮፓጋንዳ በውሸት ላይ የተመሰረተም ቢሆን ምን ያክል በርካታ ሰውን ማደናገር ችለው እንደነበር ነው ማየት የቻልኩት። ሌላው ዝርዝር ነው የሚሆነው። Well፣ በመሰረቱ የዓለም አቀፍ ህብረተሰብ፣ አሜሪካ መንግስትም ጨምሮ የዓለም አቀፍ ማህበረሰብ በእነዚህ ወራሪዎች ላይ እስካሁን እያሳየው የመጣው አቋም በጣም የሚደገፍ የሚጠበቅ ነው ልትለው ትችላለህ። ግን ደግሞ ትግራይ ካላት ጂኦፖለቲካዊ ጠቀሜታ አንጻር በተለምዶ የማይጠበቅ ልትለው የምትችለው ነገር ነው። ግን በጣም ከፍተኛ ወንጀል የተፈጸመ ከመሆኑ አንጻር እነዚህ ሽፍቶች በትግራይ ህዝብ ላይ ያለ የሌለ አቅማቸውን፣ ያለ የሌለ ሰራዊታቸውን፣ ያለ የሌለ ጦር መሳሪያቸውን ትግራይን ህዝብ ለማዋረድ፣ የትግራይ ህዝብ ለማጥፋት በታወጀ መልኩ የተንቀሳቀሱ መሆናቸው፣ ምናልባትም የሰሩት የጥፋት መጠን እኛ ገልጸን ሌላው ዓለም ከምናስረዳው በላይ ሌላው ዓለም ሊረዳው የሚችልበት ሁኔታ መፈጠሩ፣ በተለይ የትግራይ ተወላጆች፣ በመላው ዓለም ያለው የትግራይ ተወላጆች ባደረጉት ከፍተኛ እንቅስቃሴም ጭምር ይሄ ነገር ሊታወቅ በመቻሉ የዓለም አቀፍ ማህበረሰብ ምላሽ ይሄ መሆኑ እንዳልኩት በዘልማድ ከምናየው ከጂኦፖለቲካዊ ጠቀሜታ አንጻር ብቻ ነገሮችን የመተንተን አባዜ ወጥተው ወደ ቁም ነገሩ መግባት መቻላቸው የሚደገፍም በተወሰነ ደረጃ የሚያስገርምም ነው የነበረው። ግን የአሜሪካ ሴኔት እንዳልኩ በትግራይ መንግስት ደረጃ በህወሓትም ደረጃ እንደዚህ አይነቱ ነገር መወሰኑ ትክክል ነው የሚል፣ ከአፈጻጸሙ ጋር በተያያዘ ሊኖር የሚችል ድጋፍም በበኩላችን የማይለይ መሆኑን ነው መግለጽ የሚቻለው። የአሜሪካ ሴኔት የተፈጸመው ወንጀል by the way ለመሸፋፈን የሚከብድ፣ በተለይ ደግሞ ኢሳያስ ያው በዘልማድ ነው ፓሪያ የሚሉት፣ ቀድሞውኑ ከሽፍትነት ውጭ ሌላ አማራጭ እንደሌለው አምኖ የሚንቀሳቀስ፣ ግን ደግሞ በቂ ቅጣት ደርሶበት ስለማያውቅ አመሉን ማስተካከል አልቻለም። ምናልባት ከዚህ በኋላም የፈለገው ነገር ቢኖር አመሉን ማስተካከል የማይችል መንግስት ነው። አብይ ወደ ስልጣን ሲመጣ አሜሪካኖችም ሳይቀር የሪፎርም ሰው ነው፣ ያው አሜሪካኖች ካልደገፉ ኖቤልም አትሸለምም። በዛ ደረጃ በአጭር ጊዜ ውስጥ ምን እንደሰራ ሳይታወቅ ዋሽቶ ቀባጥሮ በአሜሪካኖችም ዘንድ በሌላውም ምዕራቡ ዓለም ዘንድ እንደ ዴሞክራሲ፣ እንደ ሪፎርም፣ እንደ ተሃድሶ መሪ ተደርጎ የሚቆጠር የነበረበት ሁኔታ ስለነበረ በዚህ አጭር ጊዜ ውስጥ የሰራቸው የሽፍትነት ስራዎች፣ የሰራቸው ዘር የማጥፋት ስራዎች፣ የሰራቸው በጣም የራስ የሚባልን ህዝብ፣ የራሱ ህዝብ አይደለም፣ አሁን በእርግጥም ተደጋጋሚ እንዳሳየው የራሱ ህዝብ አድርጎ አይቆጥረውም የትግራይን ህዝብ፣ ግን at least በ technical አረዳድ የኢትዮጵያ ጠቅላይ ሚኒስትር የሆነ ሰው ኢትዮጵያ ውስጥ ያለ ሰው ሁሉ የራሱ ነው ብሎ ማሰብ መቻል አለበት። ያንን እንኳ basic decency የሚሉት አለ፣ መሰረታዊ የጨዋነት ተግባር ብለን የምናስቀምጣቸው ነገሮች፣ እነሱን በፍጹም በጣሰ መልኩ የፈጸማቸው ወንጀሎች በጣም የሚያንገፈግፉ ናቸው። ስለዚህ የአሜሪካ ሴኔት በዚህ ጉዳይ ላይ አቋም መያዙ የሚደገፍ ነው ብቻ ሳይሆን የከፍተኛ ከፍተኛ ምንድን ነው በ reformer ነት ስም፣ ያው ንብረት ለመሸጥ ነው reformer ይባል የነበረው ሲጀመር። አብይ ንብረቶቹ ሸጦ ሊጨርስ ይችላል። እነሱንም ሸጦ የጀመረውን ዘር የማጥፋት እንቅስቃሴ፣ የጀመረውን ሴቶችን የማዋረድ፣ የትግራይን ህዝብ እንደ ህዝብ የማዋረድ እንቅስቃሴ ያግዘኛል የሚል ጠመንጃ ለመግዣ ሊያውለው ይችላል። በእንደዚህ መልኩ እዚህ የመጣ ሰው በዚህ አጭር ጊዜ ውስጥ እዚህ ደረጃ ላይ መድረሱ ለእነሱም ጭምር ከጠበቁት በላይ በመሆኑ የያዙት አቋም ነው የሚል እምነት አለኝ። እንዳልኩ እነሱ እንዲቀበሉት መጠበቅ ስህተት ነው የሚመስለኝ። ኢሳያስም ሆነ አብይ የወንጀል ኢንተርፕራይዝ ነው ያላቸው። የሚያገናኛቸው ነገር ቢኖር የትግራይን ህዝብ በማጥፋት ላይ የተመሰረተ ፖለቲካ አጀንዳ ነው ያላቸው ሁለቱም። አብይ ግልገል አምባገነን ነው። አገር አፍርሶ ግን የሆነ ቤተ መንግስት ላይ መሪ ተብሎ መቀመጥ ይፈልጋል። መሪ ሆኖ እንዲቀመጥ ደግሞ እንቅፋት ይሆንብኛል ብሎ የሚያስባቸው ኃይሎች አንዱና ዋነኛው የትግራይ ህዝብና የትግራይ መንግስት፣ የትግራይ መንግስት ነው የሚመራው ህወሓትም ጭምር ናቸው። በዛ anyway በፈለከው ስሌት የፈጸሟቸው ወንጀሎች እዚህ ክልል ውስጥ ከምንም አይነት የፖለቲካ ልዩነት በላይ፣ ከምንም አይነት የፖለቲካ አስተሳሰብ ልዩነት በላይ ማንንም ጤነኛ አእምሮ ያለውን ወገን የሚያንገሸግሹ መሆናቸውን ብቻ ነው መናገር የሚቻለው። በዛም ላይ መስርቶ የሰጡት ምላሽ የሚደገፍ፣ በተቻለ መጠን ሁላችንም የሚገባውን ትብብር ሰጥተን ለተግባራዊነቱ ለአፈጻጸሙ የምንንቀሳቀስበት መሆን አለበት የሚል እምነት ነው ያለኝ።
ሴኔቱ ካስተላለፋቸው ውሳኔዎች አንዱ የተኩስ ማቆም ስምምነትና ድርድር የሚል ነው። የአብይ መንግስት ደግሞ ከህወሓት ጋር አልደራደርም የሚል ምላሽ ሰጥቶበታል። በእርግጥ የአብይ መንግስት ለመደራደር አልደራደርም የማለት ቁመና አለው በአሁኑ ሰዓት?
አብይ ምንም አይነት moral ground የለውም። እገሌ ጋር አልደራደርም፣ ምናልባት አብይ ጋር አልደራደርም የማለት ትክክለኛ ቁመናም ትክክለኛ ምክንያትም የሚኖረው የትግራይ ህዝብና የትግራይ መንግስት ብቻ ነው። እኔ እስከሚገባኝ ድረስ አብይ ከሚመራው መንግስት ጋር መቀመጥ በምንም መልኩ ለምንም ዓላማ በድርድር መቀመጥ ነውር ከነውር በላይ ነውር ነው ተብሎ ነው መወሰድ ያለበት። ይህ ማለት ለውይይት፣ ለድርድር እንተውና ለውይይት ሰላማዊ በሆነ መንገድ ችግሮችን ለመፍታት በሩ መዘጋት አለበት የሚል እምነት የለኝም። ስለዚህ የአብይ መንግስት እንደዚህ አይነት ሞራል መሰረት የለውም ብቻ ሳይሆን ጤነኛ አእምሮ ያለው ማንኛውም ወገን፣ ህወሓት የትግራይ መንግስት ብቻ አይደለም፣ አብይ እመራዋለሁ ከሚለው የተራ የነፍሰ ገዳዮች ቡድን ጋር መቀመጥ ነው ነውር መሆን የነበረበት። ስለዚህ እንደዚህ አይነት ነገር ሞራል መሰረት የለውም። አሁን ለሰላም ሲባል በፈረንጆቹ የሚሉት አባባል አለ። ለሰላም ሲባል ከሰይጣንም ጋር እደራደራለሁ ይላሉ። ከሰይጣንም ጋር መደራደር አስፈላጊ ሆኖ ከተገኘ በሩ ዝግ ላይሆን ይችላል። አብይ በዚህ ሰዓት ስለ ህወሓት በደል ለማውራት ምንም አይነት የሞራል መሰረት የሌለው ተራ ሽፍታ ነው። አገር ለማጥፋት ታሪክ አጋጣሚ ትልቅ ቦታ ለመቀመጥ እድል የገጠማቸው ትንንሽ ሰዎች አሉ። ትልቅ ጥፋት አድርሰው ከታሪክ እንትን የሚሰወሩ፣ ከነዛ ሰዎች ተርታ ነው የምትመደበው። አብይ የሚመራው መንግስት አለ ብዬ ማመን አልፈልግም። መንግስትም ስለሌለ የሰበሰበው በትግራይ ህዝብ ላይ ጥላቻ ያላቸውን፣ በትግራይ ህዝብ ላይ የቆየ ቂም ያላቸውን ወገኖች ነው ያሰባሰበው። የአማራ ተስፋፊ elite የዚሁ አካል ነው። አለን የሚሉትን ዓላማ ከአማራ ህዝብ ጋር ምንም የሚያገናኘው ነገር የለውም። አለን የሚሉትን ዓላማ ለማስፈጸም እንቅፋት ይሆነናል ያሉት የትግራይ ህዝብ ነው። የትግራይ ህዝብ ማስወገድ ዓላማ ያላቸው፣ ለአብይ ግን ፍጹም አክብሮት የሌላቸው ሰዎች፣ አብይ ለነሱ አክብሮት የለውም በደንብ ስለማቅ፣ ግን የጋራ ጠላት የሚለውን አብይ እና ኢሳያስ የሚያግባባቸው እንደዚሁ የትግራይን ህዝብ እንደ ጠላት የሚቆጥሩ ሆናቸው ነው። ስለዚህ እነዚህ ሰዎች ከገሌ ጋር እንደራደርም ማለት የሞራል መሰረት የላቸውም። ሞራል መሰረት የሚባል ነገር ካለ ከነዚህ ቆሻሾች ጋር መቀመጥ የለብኝም የሚል ማንኛውም ስለ ህዝብ የሚጨነቅ ወገን ነው። ህወሓትን ተወው፣ የትግራይ መንግስትን ተወው፣ የትግራይ ህዝብ ተወው። So መጸየፍ ካለብን እነዚህ ሰዎች ጋር መቀመጥ የለብንም ማለት ካለብን እኛ፣ እነሱ ማለት አይችሉም። ብዙ ያው ጨዋታ ነው። ያው ግን መሰረትም የለውም። ሞራል መሰረት ብቻ ሳይሆን አብይ በዚህ ሰዓት እየሰመጠች ያለችን መርከብ ከአቅሙ በላይ፣ ድሮም ሲረከባት ከአቅሙ በላይ የሆነች መርከብ ለማዳንም ጥረት አያደርግም። ግን እዛች መርከብ ላይ አንገቱን ከውሃ ከባህሩ በላይ ለማቆየት የሚውተረተር አንድ ተስፋ የቆረጠ ሰው ነው እንጂ እዚህ ግባ የሚባል political clout ም ያለው ሰው አይደለም። So ምንድን ነው እያለ ያለው? በዚህ ጉዳይ ላይ መልስ መስጠቱ ተገቢ ነው ብዬ አላምንም። ግን እንደ ፈረንጆቹ እንደሚሉት ድልድዩን ስንደርስበት እንሻገረዋለን። ስለ ውይይት ምናምን ጊዜው አሁን ነው ብዬ አላምንም። የአሜሪካ መንግስት ማነው ሴኔት በድርድር ነገሮች መፈታት አለባቸው ሲል ድርድርን እንደ መርህ አለመቀበል አይቻልም። ሰላማዊ መፍትሄን እንደ መርህ አለመቀበል አይቻልም። እንዳልኩ ነው። ከሰይጣንም ጋር ቢሆን ለድርድር ልትቀመጥ ትችላለህ ይላሉ። አገላለጽ ሊሆን ይችላል። ግን አሁን የሚያሳስበኝ የትግራይ ህዝብ መከራ በፍጥነት እንዴት ያቆም ነው። በእኔ እምነት ድርድርም ተደረገ፣ የአሜሪካ መንግስትም አቅም አረገ አላረገ፣ ዋናው አቅም የትግራይ ህዝብ አቅም ነው። አሁንም ቢሆን እነዚህ ሰዎች ፈልገው ሳይሆን ተገደው ከዚች አካባቢ ተነቅለው ይወጣሉ። ምንም ስለዚህ ነገ ከነገ ወዲያ ኢትዮጵያ የምትባል ሀገር ቀጠለች አልቀጠለች እንድትፈርስ ሁሉንም ነገር ሰርቷል። አብይ ከኢሳያስ ጋር በመሆኑ ሁሉንም ስራ ሰርተዋል። መለኮታዊ ተአምር ተፈጥሮ የሚያድናት ካለ እሱ የምናየው ነው የሚሆነው። ግን ይሄ ኢትዮጵያ ስለምትፈርስ ወይ ኢትዮጵያ አደጋ ላይ ስለሆነች ዝም ብለን ጥለን እንሄዳለን የሚባል ነገር አይደለም። Geographically ራሳችንን dislocate አናደርግም ከዚህ አካባቢ። So ይሄ ነገር እንዴት ነው መጨረሻ ፍጻሜ የሚያገኘው የሚለው ነገር ራሱን የቻለ ውይይት የሚጠይቅ ጉዳይ ነው። So ከዚህ አንጻር ምናልባት ሊነሱ የሚችሉ ነገሮች ሊኖሩ ይችላሉ። ያኔ አብይ ጋር ነው የምትደራደረው ወይስ የሆነ ስሙ የማይታወቅ ሰው ጋር ነው የምትደራደረው? አንገቴን እሰጣለሁ ወዘተ ወዘተ ሲፎክር ትሰማለህ። ያው መንግስቱ ኃይለማርያም ያደረጋቸውን ነገሮች በሙሉ እያላቸው ነው። ያኔ የምናየው ነው የሚሆነው። ግን ከእንትን አንጻር የአሜሪካ ሴኔት ካለው ነገር አንጻር ሲታይ ምንም ነገር ለውይይት ዝግ መሆን የለበትም። ተኩስ ማቆም ማለት ነው። ተኩስ የከፈተ ሰው ነው ማቆም ያለበት። ተኩስ የከፈተብን አብይ ነው። ተኩስ የከፈቱብን ኢሳያስና የአማራ ተስፋፊ ኤሊቶች የመሩት እንቅስቃሴ ነው። እነዚህ ማቆም ካለባቸው እነሱ ያቁሙ። እኛ ራሳችንን የመከላከል ጦርነት ነው የምናደርገው። ራሳችንን የመከላከል ጦርነት ራሳችን ላይ የሚተኮስ ጥይት እስከቀጠለ ድረስ አናቆመውም። የምናቆመው ነገር የለም። ስለዚህ ጠላቶቻችን ሊያርዱን የመጡ፣ በተግባርም ያረዱን፣ እህቶቻችንን የደፈሩ እነዚህ ጠላቶች ከትግራይ ተጠራርገው እስኪወጡ ድረስ ጥይት መተኮስ አናቆምም። ዝም ብሎ እኮ ያለ ቅድመ ሁኔታ የሚባል ነገር እኮ የለውም። እንተባበራለን ከአሜሪካ መንግስት፣ ከአሜሪካ ሴኔት ጋር ማለት አይ ጥሪ ተደርጓልና አንድ ጉንጭህን ሲመታ ሌላውን ጉንጭ ድገም የሚል አባባል ለቤተክርስቲያን ሊሰራ ይችላል። እንደዚህ አይነት አጋጣሚ ይሰራል።
ቅድመ ሁኔታ የምታስቀምጡት?
ትግራይ ቀላል ነው። በዚህ ጉዳይ ላይ የትግራይ ህዝብ ራሱ የመረጠው መንግስት አለው። ያ ራሱ የመረጠው መንግስት፣ ያንን መንግስት የሚመራ ፓርቲ በትግራይ ዕጣ ፈንታ ላይ ማንም ሰው ወስኖ ገሌ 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 ትገባለህ አትገባም ሊል አይችልም። ኢሳያስ አይችል፣ ጌታቸው አይችል፣ አብይ አይችል፣ ማንም አይችልም። First and foremost የትግራይ ህዝብ ራሱ የመረጠው መንግስት ባለቤት ነው፣ restore መደረግ መቻል አለበት። እሱ የትግራይ ህዝብ የራስን እድል በራስ የመወሰን መብት ለድርድር የሚቀርብ ነገር አይደለም። በምንም ስሌት፣ በምንም ስሌት። ብዙዎቻችን ያው romantic የሆነ ሀሳብ ነበረን። የኢትዮጵያ ፕሮጀክት ይቀጥል አይቀጥል በሚባል ጉዳይ ላይ በጣም የተጋነነ ተስፋ ይዘህ የምትንቀሳቀስበት ሁኔታ ነበር። አሁን እሱ አይደለም አሁን ርዕሱ። አንድን ህዝብ እንደ ህዝብ በመሰዋት፣ ህፃናትን በመግደል፣ በመድፈር የምትገነባ ኢትዮጵያ ምናምን ሺህ ጊዜ መበጣጠስ ትችላለች። የማንም ርዕስ አይደለም ይሄ። በዛ መልኩ የምትገነባ ኢትዮጵያ የለችም። ስለዚህ እኔ አሁን የሚያሳስበኝ ለአብይ አይነት ትንንሽ ሰዎች የተፈቀደላቸው፣ በጭብጨባም ጭምር የተፈቀደላቸው አገር ይዞ የመጥፋት እድል ትግራይንም ይዞ እንዳይጠፋ ማድረግ ያለብንም በሙሉ እናደርጋለን። ስለዚህ የሰልፍ የትግራይ ህዝብ የራስን እድል በራስ የመወሰን መብት መቼም ቢሆን ለምንም ዓላማ ሲባል ለድርድር መቅረብ እንደሌለበት ቀይ ቀይ መስመር ነው። እነዚህ ጠላቶች በትግራይ ህዝብ ላይ አሁንም ቢሆን አቅማቸው ፈቀደ ማለት ካሁን በፊት ያደረጉት እንደነበረው በየቦታው እየሄዱ ሰው የሚገሉበት፣ ሰው የሚያበሻቅጡበት እድል እያጠበብነው መጥተናል። ረጅም በማይባል ጊዜ ውስጥ ሙሉ በሙሉ ከዚህ ጠራርገን የምናስወጣበት እድልም ፈጥረናል። ይህን ካልን በኋላ የሆነ ነገር መባል ካለበት፣ ተኩስ መቆም ስም ካለበት ይህን ግምት ያስገባ ነው። ዝም ብሎ ተኩስ አቁሞ ሶስታቸው አንደኛ የ guilt parity የሚሉት አላቸው። የኃጢአት አቻነት የመፍጠር ፍላጎት ዓለም አቀፍ ማህበረሰቡ እንደ ቁም ነገር ሊቆጥረው አይገባም። በህወሓት ወይ በትግራይ መንግስትና በአብይ የዱርዬዎች መንግስት፣ በኢሳያስና አብይ የዱርዬዎች አስተዳደር መሀል የእንትን parity፣ የጥፋተኝነት አቻነት የመፍጠር ፍላጎት መኖር የለበትም። ስህተት ነው። እኛ ሰለባው የእነዚህ ሰዎች አስከፊ ፖሊሲዎች ሰለባዎች ነን። ራሳችን ለመከላከል የምናደርጋት እያንዳንዷ እንቅስቃሴ ከዛ አንጻር ነው መታየት ያለባት እንጂ አንገት የመቀንጠስ፣ አገር ህዝብ እንደ ህዝብ የማጥፋት እንቅስቃሴው በትግላችን መገታት ስለቻለ አይ በቃ እንግዲያውስ አሁን እገሌ ጋ ማለት የሚደራደረውን ወገን መምረጥ አይችልም፣ መብትም የለውም። እነዚህ ነገሮች ግምት መግባት ያለባቸው፣ መታለፍ የሌለባቸው ነገሮች ናቸው ተብሎ መቀመጥ ይኖርበታል። ሌሎች ዝርዝር ነገሮች ተጠያቂነት አለ፣ ዝርዝር አለ። የተጠያቂነት በሶስተኛ ደረጃ መነሳት ያለበት ይህንን ወንጀል የፈጸሙ ወገኖች መሪዎች ተጠያቂ የሚሆኑበት ስርዓት ካልፈጠርን በስተቀር ለዓለም ሰላም ለምናምን ሲባል፣ ለአካባቢው ለ Horn of Africa stability ሲባል "Ethiopia is too big to fail" የሚሉ አሉ ዲፕሎማቶች። Ethiopia is too big to fail፣ በጣም ትልቅ ስለሆነች መፍረስ የለባትም። እንድትፈርስ ፍላጎት ኖሮኝ አያውቅም። ፍላጎት ኖሮኝ አያውቅም። ምናልባት ትልቅ ሆና እንድትቀጥል ትንንሾቹን መብላት ያለባት ኢትዮጵያ ከሆነች መፍረስ ያለባት እሷ ነች። ኢትዮጵያ is too big to fail። በጣም ትልቅ ስለሆነች መፍረስ የለባትም። እንድትፈርስ ፍላጎት ኖሮኝ አያውቅም። ምናልባት ትልቅ ሆና እንድትቀጥል ትንንሾቹን መብላት ያለባት ኢትዮጵያ ከሆነች መፍረስ ያለባት እሷ ነች። ትንንሾቹ ለምን መበላት አለባቸው? ትንንሾቿን የማታከብር፣ ትንንሾቿን የማትንከባከብ ኢትዮጵያ በየትኛው ተፈጥሮ በየትኛው logic ነው ትቆይ የሚባለው? ጂኦግራፊ ነው? ተራራ ነው? እና ለህዝቦቹ ያልሆነች ኢትዮጵያ በምንም ስሌት በምን ጠጋግነህ ታቆያታለህ? So ለእኔ ዋናው ርዕስ መሆኑ መቻል ያለበት እንዳልኩት ነው። አንደኛ የትግራይ መንግስት ህዝብ የመረጠው መንግስት ነው። ወደ ቦታው መመለስ መቻል አለበት። ሁለተኛ የትግራይ ራስን በራስ የመወሰን እድል በምን መልኩ ለድርድር መቅረብ የለበትም። ወሳኙ ደግሞ የትግራይ ህዝብ ነው። በሶስተኛ ደረጃ ይህን ወንጀል የፈጸሙ ወገኖች ሙሉ ተጠያቂነት ባረጋገጠ መልኩ ብቻ ነው። ይህንን ግምት ውስጥ ያላስገባ ተኩስ አቁም ውስጥ የሚባል ጨዋታ ዝም ብሎ እነዚህን ወንጀለኞች ለማዳን የሚደረግ ሩጫ ነው የሚሆነው። እነዚህ ወንጀለኞች የገቡበት ጣጣ አለ። እኛን ጣጣ አስገብተው ሳይነኩ ለመውጣት በሚያደርጉት እንቅስቃሴ እኛ ተባባሪ አንሆንም ነው። እነዚህ እንደ እንትኖች ማንሳት ይቻላል።
ከዛ ጋር በተያያዘ አሁን ያው እንደ እርሶም እንደገለጹት በውድቀት አፋፍ ያለው የአብይ መንግስት ወይም ቡድን አውሮፓ ህብረትም ሆነ ዓለም አቀፍ ማህበረሰቡ አሜሪካም ሆነ የሚያደርጉት በትግራይ ጉዳይ ላይ የያዙት አቋም፣ ፍትሐዊ አቋም ልክ በኢትዮጵያ የውስጥ ጉዳይ እንደገቡና የሀገር ሉዓላዊነት እንደተደፈረ አድርጎ በማቅረብ ህዝብን ለማነሳሳት ሙከራ እያደረገ ነው። ለመሆኑ የአብይ መንግስት፣ የአብይ ቡድን በኢትዮጵያ ሉዓላዊነት ለመናገር ለማውራት ቁመናም ሞራልም አለው? ይህስ ያስኬደዋል?
ሀገር የመካድ የሚባለው፣ ሀገር መካድ የሚባለው ጽንሰ ሀሳብ እንደ ጽንሰ ሀሳብ በፍጹም ከባድ የሚባል፣ በፍጹም ወተርታ ምንድን ነው የማያወላዳ የሚባል ምሳሌ አቅርብ ካልክ አብይ ነው መቅረብ የሚችለው። የአገር ክህደት ሲፈጸም ማየት የሚፈልግ ወገን ካለ ሌላ ታሪክ ማጥናት የለበትም። አብይ የሰራውን ስራ ማየት ብቻ የሀገር ክህደት ግልጽ ምሳሌ ነው፣ አብነት ነው። የ textbook example ነው። ይህን የ textbook example የፈጠረ አብይ ስለ ሉዓላዊነት ለማውራት ምንም አይነት የሞራል መሰረት የለውም። እዚያ ነው መነጋገር ያለብን። አብይ የራሱ ቅድም እንዳልኩ technical በሆነው sense ማለት ነው። የኢትዮጵያ ጠቅላይ ሚኒስትር ስለተባለ ኢትዮጵያ ውስጥ ያለን ግዛት የሆነ ነገር ለማድረግ ኢትዮጵያ ትልቅ መከላከያ ሰራዊት ያላት ነች። ኢትዮጵያ መከላከያ ሰራዊት በቂ ነው እሱ እንደሚለው ትግራይን ለማንበርከክ እንበል ሞክሮ፣ በኢትዮጵያ መከላከያ ሰራዊት ትግራይን ለማንበርከክ ሞክሮ ሳይሳካለት ቢቀር እና ዓለም አቀፍ ጥሪ ቢያቀርብ፣ I don't know፣ በዛ ላይ ተመስርተው አይ ትግራይ ያሉ ሰዎችን ለማንበርከክ ሰው ያስፈልገዋልና ብለው ቢወጡ still ሉዓላዊነት ማስደፈር ነው። አብይ ግን ይሄንን ማድረግ አይጠበቅበትም። በኢትዮጵያን የማፍረስ የታወጀ አጀንዳ ካለው ሰው ጋር፣ ምክንያቱም ኢትዮጵያን ለማፍረስ by the way አሁን ከትግራይ በላይ ኢትዮጵያ እንዳትፈርስ መስዋዕትነት የከፈለ ህዝብ አለ ብዬ አላምንም። ዝም ብሎ ጨዋታ ነው። ሌላው ስለ ኢትዮጵያ የዘመረው ያልዘመረውን እንተወው። ስለዚህ ኢትዮጵያን የማፍረስ ሙሉ አጀንዳ ካላቸው ሰዎች ጋር፣ በአደባባይ የታወጀ አጀንዳ ካላቸው ሰዎች ጋር ኢትዮጵያን ለማፍረስ ስራዬ ብሎ የዘመተ ሰው የኢትዮጵያ ሉዓላዊነት ተደፈረ ብሎ ስለ አሜሪካ ሲያወራ ለሀገር ለነሱ ስራ ሲሰራ ነበረ። እኔ አብይ አህመድ ለአሜሪካ የስለላ ተቋማት ጠይቀው ሳይሆን ጠይቆ ይሰራ ነበረ። ጠይቆ by the way ምንድን ነው ከሃዲነትንም ራሱ መጥፎ ስም ከሚያሰጡት ሰዎች አንዱ አብይ ነው። ከሃዲነት ራሱ የራሱ እንትን አለው፣ ትንሽ ደረጃ አለው። ሁኔታዎች አይተህ ወይ የሆነ ብሔራዊ ጥቅም የምታስከብር መስሎ የምትፈጽማቸው ክህደቶች ሊኖሩ ይችላሉ። አብይ ክህደትን እንደ ሙያ የቆጠረ ሰው ነው። ኢሳያስ አፈወርቂ ኢትዮጵያን የማፍረስ ዓላማው እንደሚባለው በኢህአዴግ በምናምን እንተው፣ አሁን ሁሉም ኃጢአት የህወሓት የሆነ ስለሆነ እና የትግራይ ህዝብ ስለሆነ የተደናቀፈበት በህወሓትና በትግራይ ህዝብ ምክንያት ነው።
ይሄንን እንቅፋት ለማስወገድ ኢትዮጵያን ለማፍረስ የሚያስችል ስራ ለመስራት አብይ ከኢሳያስ ጋር ተደራድሮ እንቅስቃሴ ጀመረ። ሞክሮ ስለተሳካለት ስላልተሳካለት አይደለም። ከጅምሩ 2018 በፈረንጆች አቆጣጠር ሐምሌ ላይ ኢሳያስ ዘባራቂ ነው ነገሩ፣ አብይም ዘባራቂ ነው። ግን ኢሳያስ ቢያንስ አያከብረውም ይሄን ሰውዬ። እኛን ሊያጭበረብር ይሞክር ነበረ። ኢሳያስ ምን አለ? መለስ የጀመረውን ኢትዮጵያ ውስጥ የነበረን አስተሳሰብ የማጠብ እሱ political ሕጽቦ የሚለው ፕሮጀክት ነው የምናደርገው አብይ ጋር ብሎ በይፋ ነው የተናገረው 2018። So ይሄ ሰውዬ ኢትዮጵያን የማጥፋት ግልጽ አጀንዳ ካለው ሰው ጋር አብሮ ሆኖ ኢትዮጵያን እያፈረሰ ያለ ሰውዬ አሜሪካኖች እንዲህ አሉኝ ምናምን ይህ ሉዓላዊነት ምናምን የሚባለውን ጨዋታ ቀቅሎ ሊበላው ይችላል። አይደለም፣ እንደዛ የሚባል አይደለም። በውስጥ ጉዳያችን ጣልቃ እንዳይገቡ ብንፈልግ ነበረ። አሜሪካኖች ጣልቃ መግባት የለባቸውም። ምንም ጥያቄ የለውም። በትግራይ ውስጥ አጀንዳ ጣልቃ እንዲገቡ አልፈልግም። አሁንም ይህን ለማለት ግን ትንሽ የሚያምርበት ሰው ከሌለ፣ በእርግጠኝነት በጣም የሚያስጠላበት ሰው ካለ አብይ አህመድ ነው። ይሄን ማለት አይችልም። ምክንያቱም ሉዓላዊነትን በሳህን ለኢትዮጵያ ጠላቶች አሳልፎ የሰጠ ሰው ነው። ይህን ከሰጠህ በኋላ እንዲሆንኩ እንዲሆንኩ የሚባል ጨዋታ አንደኛ የሚቀበለው ሰው ካለ በጣም የሚያስገርመው፣ አንደኛ ስለ ሉዓላዊነት ያለው concept የተዛባ ነው። ኋላ በዙሪያ ሆነው የሚንጫጩ ብዙ elite ኦች አሉ። ሁሉም ቂመኛ ነው። ሁሉም አኩራፊ ነው። ይሄ ሁሉ አኩራፊ ዋናው ጠላቱ የትግራይ ህዝብና ህወሓት አድርጎ ይቆጥራል። ያው የሚችሉትን ገለውናል፣ የሚችሉትን አቁስለውናል፣ የሚችሉትን ሊያንበረክኩን ተንቀሳቅሰዋል። አንንበረከክም ብቻ ሳይሆን ሁሉም ዋጋቸውን ያገኛሉ። ምንም የሚያጠራጥር ነገር የለውም። ሁሉም ዋጋቸውን ያገኛሉ። በተግባርም ያዩት ነው። አብይን የሚያድነው የውጭ ኃይል የለ፣ የሚያድነው ጫጫታ የለ፣ የሚያድነው ሰልፍ የለ። አክትሟል፣ አክትሟል። ይሄ ግለሰቦችን በመግደል የምታስቆመው ነገር አይደለም። አብይ አንድ የግሪክ እንትን ላይ I think የአርቴሚስ ህንጻ የሚባል መሰለኝ፣ አንድ ስራ ምንም መስራት ያቃተው አንድ ዝም ብሎ ሰነፍ ሰው ታዋቂ እንዴት ልሁን ብሎ አስቦ አንድ ትልቅ መቅደስ ይሁን ይመስለኛል አቃጥሎ ምንድነው ዓላማ ሲባል ታዋቂ ለመሆን ነው ብሎ እንትና ኋላ ግሪኮቹ ወሰኑ ስሙ መዝገብ ላይ እንዳይሰፍር። ያው ስሙ ግን እኔም አነሳዋለሁ። አሁን አብይ መታወስ የሚችል ከሆነ ካሁን በኋላ እንዳይፈርስ ብዙ የሞከርንለትን ሀገር በአጭር ጊዜ ውስጥ በህዝብ ድጋፍም ጭምር በጭብጨባም ጭምር ኢትዮጵያን ማፍረስ እንደቻለ ትንሽ ሰው ተደርጎ ነው። ግን unfortunately ያው ትውልድ ሲዘክረው ይኖራል። ኢትዮጵያን ያፈረሰው ዱርዬ ተብሎ ሲታወስ ነው የሚኖረው ማለት ነው። ስለ አብይ ያልኩ ስለ አማራ elite የሚሰራው ነው። አማራ elite ስለ ኢትዮጵያዊነት በመስበክ የሚያክለው የለም። ኢትዮጵያን ለማፍረስ አብይንም ጭምር አጋግለው እዚህ ደረጃ ላይ ዋናው የኢትዮጵያ መፍረስ ተጠያቂ የአማራ elite ነው። አብይ አህመድ agent ኡ ነው። ዝም ብሎ ያው እንትን ያለው gullible ስሎት የገባበት ነገር አለ። ዋና ጭብጨባ በጣም የሚወደው ጭብጨባ የአማራ elite ን ጭብጨባ ነው። እነሱም በደንብ አድምቀውለት የሚቻላቸውን አድርገዋል። አሁን የአማራ elite ኦሮሞ የሚባል ህዝብ ለኢትዮጵያ መስዋዕትነት ከፍሏል ብሎ አያምንም። የአማራ elite ትግራይን ይጠላ ይሆናል፣ ትግራይን አይንቅም፣ ኦሮሞን ይንቃል። የት ይደርሳሉ እነዚህ እኮ አደናቅፈውን ነው እንጂ ሁሉ ነገር መጠቅለል ይፈልጋል የአማራ elite። ኢትዮጵያ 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 ብሎ ሲዘምር አማርኛ እስከተናገርክ ድረስ ብቻ ነው ብሎ ነው የሚያስበው። ኢትዮጵያ የብዙ ቋንቋዎች ሀገር ነች። የብዙ ብሔረሰቦች ሀገር ነች። ልባቸው ውልቅ እስኪል ድረስ ኢትዮጵያ እንድትቆም የሚፈልጉ ጉራጌዎች፣ ኦሮሞዎች፣ ሲዳማዎች፣ ወላይታዎች ሁሉም አሉ፣ ሶማሌዎች አሉ። የአማራ elite እነዚህን ለሱ ባላቸው ቅርበት ብቻ ነው ኢትዮጵያዊነት የሚሰጣቸው የሚነሳቸው። ለሱ አጀንዳ ኢትዮጵያ የሀገር ባህል ልብስ ወዘተ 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 የሚባል ይሄ ዘፈን ላይ በጣም የምትሰማቸው ኢትዮጵያን የማንቆላበሽ ነገሮች ተከትለው እስከነጎዱ ድረስ ኢትዮጵያዊነት ይሰጣቸዋል። ያችን መጠየቅ ከጀመሩ ኢትዮጵያ አይደላችሁም ይላቸዋል። ይሄ አምታች elite ለአማራ ሕዝብም አይጠቅምም፣ ሊጠቅም አይችልም። ምክንያቱም አማራ ማለት በማይመለከተው ጦርነት ውስጥ የማያቆየውን መሬት ለማስመለስ በሚል የአብይን አጀንዳ፣ የነዚህን ያረጁ ያፈጁ አስተሳሰብ ያላቸውን የአማራ elite ጋሻ ጃግሬዎች አጀንዳ ለማስፈጸም ሲል በብዛት እያለቀ ያለው አማራ ወጣት ነው። ሌላውም አልቅ ማለት ያለም እያለቀ ነው። ስለዚህ ኢትዮጵያን ለማፍረስ ትልቁ አስተዋጽኦ የአማራ elite ነው የሚወስደው። ስለ ኢትዮጵያዊነት ሲዘምር፣ ስለ ኢትዮጵያዊነት ሲዘፍን ግን የሚያክለው የለም። እና ዘፈንህን ይዘህ ገደል ትገባለህ ብሎ የአማራን elite በፍጹም በምንም ስሌት ስለ ኢትዮጵያ ሉዓላዊነት አውርቶ ማንንም ሰው ማሰባሰብ አይችልም። ኦሮሞን ያላከበረች፣ የአማራን አርሶ አደር ጥቅም ለማረጋገጥ ያልቻለች፣ በዘፈን ስም፣ በፉከራ ስም፣ በቀረርቶ ስም ጣጣ ውስጥ የምትከት ኢትዮጵያ መቆየት አትችልም። It's impossible፣ መቆየት አትችልም። የትግራይን ህፃናት አስጨፍጭፋ፣ የትግራይን ወጣት አስገድላ፣ የትግራይን ህዝብ እንደ ህዝብ አስጨርሳ መዳን የምትችል ኢትዮጵያ መቼም ልትኖር አትችልም። ኢትዮጵያ በቀደም ስሰማ ነበረ፣ ሰዎች በቃ አንዳንድ ጤነኛም አስተሳሰብ አላቸው የሚባሉ ሰዎች አድዋ ሄጄ እንዳየሁት ብሎ አንድ ሰው ምናምን ብሎ ነው የሚነግሩኝ። በቃ የትግራይ ህዝብ በጣም አኩርፏል። ኤርትራ ዶጋሊን እንዳጣ ነው፣ አድዋን እንዳጣ ነው። በዓል ማክበር ነው ኢትዮጵያዊነት የሚመስላቸው እነዚህ ሰዎች። የአድዋን ድል በዓል የአድዋን ድል ያስገኙ ህዝቦችን በማክበር ነው ታሳልፈው ወይስ በዓል በማክበር ነው ታሳልፈው? ይሳተፉ አይሳተፉ የማይታወቁ ሰዎች ጎራዴ ይዘው ጣሊያን ገዳይ፣ ፈረንጅ ገዳይ ስላሉ ነው አድዋነት የሚከበረው፣ ኢትዮጵያዊነት የሚከበረው? ይሄንን አስተሳሰብ በዘፈን፣ በመዝሙር፣ በፉከራ፣ በቀረርቶ ሰውን በማያከብር መልኩ promote ሲያደርግ፣ አሁንም ግዛት በሚል ኢትዮጵያ አድናለሁ በሚል ሱዳን ጋር አይደለም የአማራ elite መግጠም የሚፈልገው። መጀመሪያ ማስወገድ ያለብኝ የሚለው ትግራይን ነው። አያስወግድም፣ አይችልም፣ አቅም የለውም፣ አይሆንም፣ አይፈጠርም። በቂ ገለውናል፣ በቂ ጨፍጭፈውናል። ሂሳብ እናወራርድ አንልም፣ ግን ኢትዮጵያን ሉዓላዊነት ምናምን በሚል ተረት ከፈጸሙት ወንጀል ለመሸሽ የሚያደርጉት እንቅስቃሴ ጨዋታ ብቻ ነው የሚሆነው። ተጠያቂዎች ይሆናሉ። በዛ ደረጃ ከአማራ elite ጋር ሂሳብ እናወራርዳለን። የአማራ elite ትግራይን ካሁን በኋላ በምንም መልኩ በዘፈንም በቀረርቶም በቤተ ክርስቲያንም ሰበካ ስም ማንበርከክ የማይችልበት ዘመን እናረጋግጣለን። That much I can assure። ከዚህ ውጭ ኢትዮጵያዊነትን መስበክ ሰብከው ለሚያሳምኑት ኃይል ካለ መሞከር ይችላሉ። አብይም እነሱም አንገቴን ይሰጣል መንግስቱ ይል ነበር። አንገቱን ሊሰጥ አንገት ቀንጥሶ ሲያበቃ አንገቴን እሰጥላታለሁ። እሱ የለመድነው ነው። ይሄ movie አይተነዋል በተደጋጋሚ። ስለዚህ እሱ ላይ አይደለም እኔ ጊዜ ማባከን ያለብን ይመስለኝ። አሁን የምነግርህ አሁን ኢትዮጵያን ማፍረስ ነው አሁን እያወራን ያለው። ኢትዮጵያን የማፍረስ ስራ excellent ስራ፣ በጣም የሚገርም፣ ማለት በሺህ ዓመት ያልተቻለን ስራ በአጭር ጊዜ ውስጥ መፈጸም የቻሉት የአማራ elite ና አብይ አህመድ እየመራው እየተመራ ይሁን እየመራ እግዚአብሔር ነው የሚያውቀው። እነዚህ ሰዎች ናቸው ደጋፊዎች። የአማራ elite ሲባል እኮ የሃይማኖት elite ም አለ። ዘሎ ጺሙን ስላንዠረገገ፣ ምንድነው የኑግ ልጥልጥ የመሰለ ኮፍያ ስላረገ ይሄን አጀንዳ ሲያስፈጽም ምን ሲሰራ እንደሚውል አሳምረው ነው የሚያውቀው። እኔ ሃይማኖት አባት አክብሮት የሚኖረኝ ለሃይማኖት አባት የእምነቱን ተከታዮች እኩል ማየት ሲችል ነው። የሱዳን ኦርቶዶክስ ክርስቲያን ካለ የሱዳን ኦርቶዶክስ ክርስቲያን ማየት መቻል አለበት። የትግራይን ተወው። የትግራይ መሰረት የሁሉም የኦርቶዶክስ እምነት መሰረት፣ የእስልምና መሰረት ትግራይ እኮ ነው። ለትግራይ ያልሆነ ክርስቲያንነት፣ ለትግራይ ያልሆነ ጵጵስና፣ ለትግራይ ሕዝብ ለትግራይ አማኞች ያልሆነ ጵጵስና ለየት ህዝብ ይሆናል ብለህ ነው እነዚህ ሰዎች seriously የምትወስደው? ኢትዮጵያን የማፍረስ አጀንዳ ውስጥ የአማራ elite እና አብይ ተረባርበዋል ስል የአማራ elite ማለት የአማራ አርሶ አደር ማለት አይደለም። የአማራ አርሶ አደር ያላበሰው ነው እየተቀቀለ ያለው። የአማራ አብዛኛው ወጣት አደናግረህ ሁመራ ገብተው ሁመራ ንብረት ዘርፈው ጎንደር ይገባሉ፣ ባህር ዳር ይገባሉ እንጂ ሁመራ እንደሚሉት ግዛታችን ነው ብለው እሱን invest ሊያደርጉ እሱን ሊያሰፉ እኮ አይሞክሩም፣ አያደርጉትም። ምክንያቱም አፍራሽ ነው አካሄዳቸው ሲጀመርም። So ቄስ ሆኖ መጣ፣ ጳጳስ ሆነ፣ ይህን አስተሳሰብ ይዞ የሚራመድ፣ እኔ ይሄ ማለት በትውልድ አማራ ነኝ የሚለው ሰው ብቻ በሽታ አድርገህ አትውሰደው። እንደዛ አይደለም። ትውልድ አማራ ስለሆነ አይደለም። ይሄ የዛ አስተሳሰብ ሰለባ የሆነ፣ በቃ በዚህ በአንድ ቋንቋ ዙሪያ ካልተሰለፍሽ አጠፋሻለሁ የሚል አስተሳሰብ ሰለባ የሆነ ቄስ ሆነ፣ ጳጳስ ሆነ፣ ሼክ ሆነ የዚህ አገር የማጥፋት እንትን ተሳትፎ አካላት ናቸው። የፈለክ ልትዘምር ትችላለህ። አሁን ለትግራይ ወጣት ያላነባኸው እንባ ኢትዮጵያ ለምትባል abstract ሀገር ልታነባ ብትችል ቀልድ ነው፣ አልሰማህም ነው። በቃ እሱ በዛ ደረጃ ነው መታየት ያለበት። ህወሓትን አሜሪካ አያድነውም። ህወሓትን የትግራይ መንግስትን አውሮፓ ህብረት አያድነውም። የፈለጉትን ብለው ማዕቀብ ነው የሚሉት አይደለም። ህወሓትን ያዳነው የትግራይ ህዝብ ነው፣ የትግራይ ወጣት ነው። ህወሓት የትግራይን ህዝብ ይመራል። ስለዚህ ተመጋግቦ ነው የሚሄደው። ህወሓትን ግን ህወሓት በመምራቱ ብቻ የመጣ ነው ብለንም ማስቀመጥ አንችልም። ከምንም ነገር በላይ የህወሓት አባላት ያልሆኑ የጦር መኮንኖች አሉ፣ ሰራዊትን የሚመሩ። አሁን የህወሓት አባላት ያልሆኑ ጦር ሜዳ ውስጥ የተለያዩ ድርጅቶች አባላት የሆኑ፣ ትግራይ ውስጥ ያሉ ድርጅቶች አባላት የሆኑ ታጋዮች አሉ። So የእነዚህ ሁሉ ድምር የትግራይ ህዝብ commitment፣ የትግራይ ህዝብ አልንበርከክ ባይነት ነው ህወሓትንም ያዳነው እኔንም ያዳነኝ። የኔ መዳን matter አያደርግም። ኢሳያስ ለአውሮፓ ህብረት በመንበርከክ መዳን ይፈልጋል አውቃለሁ። አብይ ለአውሮፓ ህብረት መንበርከክ፣ ይሄ ወሬውን ተውት። ይሄ ኮተት አንገቴን እሰጣለሁ ምናምን የሚባለውን ጨዋታ ተውት። እሱ ጨዋታ ነው ማለት አብይ የተማራት script አለች፣ የመንግስቱ ኃይለማርያም script። እና ጡት ነካሽ ይላል ማለት ሌላ አዲስ ቋንቋ እንኳን አልፈጠረም። መደመር አንድ ሰሞን ሲያምታታባት ነበረ። እሷም ብዙ ርቀት ልትወስዶ አልቻለችም። Revise የሚያደርገው የመንግስቱ ኃይለማርያም script ነው። እና ጡት ነካሾች፣ የምናምን ወንበዴዎች፣ ሁንታ የሚል ቃል አንዳንዴ መሀይምነት ይጠቅማል። ምን ትርጉሙ ምን እንደሆነ እንኳ ሳያውቅ ድንገት አንድ ሰው አስጨብጦታል። እሱን ይዞ ይየ ሲል ነበር። አሁን ያው ህወሓት ወደሚል ገብቷል። እና አውሮፓ ህብረትና የአሜሪካ መንግስት እንዲያድኗቸው የሚማጸኑ ከጅምሩም በእነሱ ቡራኬ ላይ ተመስርተው መቀጠል የሚፈልጉት እነዚህ ሰዎች ናቸው። ይሄ bravado የሚፎክሩት ፉከራ ኢሳያስ when it comes right down to it መጨረሻ ነገሮች ሲመሩ ኢሳያስ blink ነው የሚያደርገው። እሱ እንዲህ እንዲህ ብሎ ልክ የሰፈር ጉልቤዎች የሉም ሲፎክሩ መጨረሻ ላይ serious መሆንህን ሲያዩ ድንገት ቢላ ስትመዝ ትቼዋለሁ ብሎ እንደዛ አይነት ሰዎች ናቸው። ሻዕቢያ 32 ክፍለ ጦር አለው ትግራይ ውስጥ። 32 ክፍለ ጦር ሽፍታ ነው ምለቅመው፣ ደብረጽዮን ነው ምለቅመው፣ ጌታቸውን ነው ምለቅመው ሲል ከቆየ በኋላ በጦር ሜዳ በደንብ መቀጥቀጥ እንደጀመረ ሲያይ በመቶዎች በሽሽት በየሰፈሩ የአገው ወጣቶችን መጠየቅ ትችላለህ። ቀሚስ ለብሶ መደበቅ ሲጀምር ያውቀዋል። በሺዎች ይዞ መጥቶ ተቀጥቅጦ አስከሬኖች በአስከሬኖች ሆኖ አሀ ይሄ ነገር ተቀይሯል። አሁን 100,000 ናቸው ይላል። ቁጥሩን ዝም ብሎ ነው የሚፈጥሩት። አብይ አሳምረው ያውቃል። አስቸጋሪ አሰልቺ ያለው ሻዕቢያ የገመገመውን ግምገማ ነው። ወረቀቶቻቸውን እናገኛለን። የነ አብይ ህዝብ አይወደንም በግልጽ ይናገራል። አብይ የትግራይ ባለሀብቶች ሰብስቦ በቃ ውሃም አያቀርብልንም አያቀርብለትም ውሃው። ይሄ ሰራዊት እንደ ሰራዊት መፍረስ ያለበት ሰራዊት ነው። ምንም ጥያቄ የለው። የሻዕቢያ ሰራዊት እንደ ሰራዊት መፍረስ ያለበት ሰራዊት ነው። Individual አድመቆም፣ individual በኺት ወይ ከመቹ ወይ ወርቅነህ በመግደል አይደለም ይሄ ሰራዊት ይፈርሰው። ይፈርሳል፣ ምንም አትጠራጠር። የአብይ አህመድ entire ሰራዊት ትግራይ ውስጥ አለ። Entire ሰራዊት ሙሉ አሁን ከየሰፈሩ የሚለቅማቸውን ነፍሰ ጡር ሴቶች ሳይቀር ይዞ ሰራዊት ሰራዊት ለማስመሰል እየሞከረ ያለው። ደፍሮ ሱዳን ጋር መቆም አይችልም። ምክንያቱ ትልቁ ጠላቱ ሱዳን አይደለም፣ ትግራይ ነው። የትግራይ ህዝብ ነው። የትግራይ ህዝብ ተነስቶ አብይ አለኝ የሚለው የሚጠብቀውም ሰራዊት እንደማይኖር አሳይቶታል፣ አረጋግጦለታል።
ገና አልጨረስነውም ይሄን ስራ። አሁንም በገቡባቸው ከተሞች፣ ባሉባቸው ከተሞች እህቶቻችንን ይደፍራሉ። አሁንም ወጣቶቻችንን ይገላሉ። አሁንም ህፃናቶቻችንን፣ ሽማግሌዎች፣ የእርሻ ስራ እንዳይኖር ሞፈር ቀንበር ይሰብራሉ፣ ያቃጥላሉ። ሁለቱም ተጋግዘው ይቺ ነገር ለአንዴና ለመጨረሻ እስክታከትም ድረስ እንታገላለን። የሚገባቸውን እንሰጣቸዋለን። የትግራይ ህዝብ ይሰጣቸዋል። ምንም አትጠራጠር። የትግራይ ወጣት በ10 ሺዎች በስልጠና ያገባል፣ እየገባ ነው በ10 ሺዎች። So ሻዕቢያ መዳን ከፈለገ ያው አውሮፓ ህብረትን ነው የሚማጸነው። ትግራይ እምቢ አሉኝ እንጂ፣ ወያኔ እምቢ አለኝ እንጂ እኔ ኮሽ ብዬ ነበር ነው የሚለው። አብይ እንደዛ ነው የሚለው። አሁን ዲና ዝም ብሎ የነገሩትን ሰምቶ ከህወሓት ጋር ልደራደርም፣ አብይ ምን እንደሚል እኔ አንገቴን እሰጣለሁ። ቀድሞም ከህወሓት ጋር ችግር አልነበረብኝም፣ የአማራ elite አሳስቶኝ ነው እንደሚል ቅንጣት አልጠራጠርም። ለአማራ elite ም ንቀት አለው እሱ፣ ለኦሮሞ ጠቅላላ ለህዝቡ ነው ንቀት ያለው። እኔ በቅርበት ስለማውቀው ነው የምነግርህ። በጣም በሚያሳፍርህ ደረጃ ነው ኦሮሞን የሚንቀው እሱ። የትም አይደር ህፃናት ናቸው ይላል። የኦሮሞ ወጣት ማን የኦሮሞ elite ህፃን ነው። ቃል በቃል የነገረኝ ነው የምነግርህ። ህፃን ነው። እንደ ህፃን ጠርተህ የኔ አንበሳ የኔ ማሙሽ እያልክ ደረትህ ላይ አስደግፈህ ኋላ ግን እየጠመዘዝክም የሆነ ነገር ታስተምረዋለህ ብሎ የሚያምን ቀውስ ነው ይሄ ሰውዬ። ኢሳያስ የኤርትራን ህዝብ የሚንቅ፣ የኤርትራን ህዝብ የሚጠላ ያ ሰው ነው። ግን ደግሞ የበለጠ ሁለቱም ከሚንቁት ከሚጠሉት ህዝብ በላይ በጣም የሚጠሉት ለህልውናቸው ስጋት የሆነ የትግራይ ህዝብ አለ። በጋራ ተገናኝተዋል። መዳን ሲፈልጉ አቋማቸውን ሲቀይሩ ሀፍረት የላቸውም። ቡተፍሊቃ የሚባል የአልጄሪያ ፕሬዝደንት ነበረ። ቡተፍሊቃ ሊያደራድር መጥቶ ኢሳያስ በቃ ሀገር ይያዝልኝ አለ። ወያኔ ልክ አላስገባሁት ብሎ ፎክሮ መለስ ጋር ሲመጣ አይ መለስ ችግር የለውም አሁን አትጨቃጨቅ፣ ዝም ብሎ ወደ ሀገር ተመለስ፣ ኢሳያስ ይቀበለዋል አሉ። አይ እንዴት ሊሆን ይችላል? ሀሳብ የምትቀይሩ ከሆነ በዚህ ብታስተካክሉ፣ ዛሬ እርምጃ መውሰድ ጀምረናል፣ አገርህ ከመግባት በፊት መልእክት ይልካል አሉ። ኢትዮ ኤርትራ ጦርነት ያኔ መለስ was clear፣ ብዙዎቹ ግንባሮች የኤርትራ ሰራዊት እየተቀጠቀጠ ነበር። ኤርትራ ማርቲን ፕላውት አሁን ብዙ የትግራይ cause ይደግፋል ይሉኛል። ያኔ አሳስተውት የወያኔ ጦር እየተደመሰሰ ነው ይል ነበረ ማርቲን ፕላውት በዛን ሰዓት አሳስተውት ነው። 4 ሰዓት ባልሞላ ጊዜ ውስጥ completely የኤርትራ ሰራዊት ተቀጥቅጦ ተደምስሶ ቦታውን እየለቀቀ ሳሕል እንገባለን ወደሚል ወሬ ተገባ። ቡተፍሊቃ አልጀርስ ሳይደርስ ኢሳያስ አፈወርቂ እንትን ልኳል፣ ፋክስ ልኳል። ለድርድር ዝግጁ ነኝ፣ ያ ሁሉ ፉከራ። ምክንያቱም የእነዚህ ሰዎች ፍላጎት የራሳቸውን ስልጣን ማቆየት ነው። ለአማራ ህዝብ አክብሮት የላቸው፣ ለኦሮሞ ህዝብ አክብሮት የላቸው፣ ለትግራይ ህዝብ ያው ቋሚ ጥላቻ አላቸው። እሱ ላይ ምንም እንትን የላቸውም። እነዚህ ሰዎች አውሮፓ ህብረትን አሁን ለማሳመን የሌለ ምክንያት መፍጠራቸው አይቀርም። የአሜሪካ መንግስት ለማሳመን አሁን ቀረርቶ የአማራ elite በቀረርቶ ዙሪያ ትንሽ ከሌላው elite ትንሽ ጠንከር ይላል። አሜሪካ ሉዓላዊነታችን ማን ነው ሲነግረኝ ነበረ አንድ አንዳርጋቸው ጽጌ ኤምባሲ ይሞክሯት ኤምባሲ አሜሪካን ኤምባሲ ሄደ ይህን ቪዛ ፍለጋ ነው በአብዛኛው ወጣት አሜሪካን ኤምባሲ መሄድ የሚፈልገው። አሜሪካን ኤምባሲ ለአብይ ስልጣን ሲባል ማቃጠል የሚፈልግ ወጣት አለ ብዬ አላምንም። እንደዚህ አይነቱን ቀልድ ለጊዜው ነው እንትን የሚሉት። ዋና የአሜሪካ ዲፕሎማቶችን እግር ይዘው ስሙ ብቻ አይደለም አንጠልጥለው አድኑኝ ማለታቸው አይቀርም። Already እያሉት ያሉ በተግባርም እያሉት ያሉት ነገር ነው። ያው ሌላው ፉከራ ለ publicity stunts ነው የሚሏቸው፣ በመድረክ አለሁ ለማለት የምትላቸው ነገሮች ናቸው። እኔ አሁን እሱ አያሳስበኝም። የአውሮፓ ህብረት ለእኔ survival አስፈላጊ አይደለም። ህወሀትና የትግራይ መንግስት እድሜ ለትግራይ ወጣት፣ እድሜ ለትግራይ ህዝብ ሌላ አጀንዳ የላቸውም እኮ። እኔ ነገ ተነገ ወዲያ እዚሁ በሚደረግ ውጊያ ከተሰዋ ያንን mantle ይዞ የሚሄደው ለነጻነቱ የማይደራደር ህዝብ ነው። ስለዚህ አሁንም የቀሯቸው የሚፈጽሟቸው በደሎች አሉ። እነዛም በደሎች ለአንዴና ለመጨረሻ እስኪቆሙ ድረስ የትግራይ ህዝብ ትግሉን ይቀጥላል። ህወሀትም ያው እንደተመረጠ የትግራይ መንግስትን እንደሚመራ ፓርቲ ትግሉን ይቀጥላል። የዚህ ትግል ግን ብቸኛ ባለቤቶች ህወሀትና ህወሀት ናቸው ማለት አይደለም። ለነጻነቱ የማይሳሳ ህዝብ፣ ሁሉም አይነት ፖለቲካ አስተሳሰብ ያላቸው የዚህ ትግል አካላት ናቸው።
እዛ እያለ የኤርትራ መንግስት ከትግራይ እወጣለሁ ብሎ በጽሁፍ ካሳወቀ ለጸጥታው ምክር ቤት አንድ ወር አልፎታል። መሬት ላይ ያለ እንቅስቃሴ አለ? ምንድን ነው ያለው አሁን?
አይወጡም። አይወጡም ማለት በግድ በጉልበት ነው የሚወጡት። ምክንያቱም ለኢሳያስ ካሉት 40 ምናምን ክፍለ ጦሮች ወደ 70 ምናምን ፐርሰንቱ፣ 80 ፐርሰንቱ ትግራይ ውስጥ አሉ። ምክንያቱም ትግራይ ውስጥ ትግራይን ህዝብ አንበርክከህ ካልቆየህ በስተቀር ኤርትራ ከገባው አንደኛ ብዙ መርዶ አለ። በኢትዮ ኤርትራ ጦርነት ካለቀው ሰው በላይ አልቆበታል ኢሳያስ። ስንት ቤት አርድቶ ይዘልቀዋል። ስለዚህ እንደምንም ከችሎ አጠናቆ ትግራይን አንበርክኮ ከተመለሰ ነው survive ማድረግ የሚችለው። አብይ ትንሽ ከዛ የተለየ ነገር የሚያሳይ ይመስላል። ሌላውን ኢትዮጵያ በሙሉ እንዳላጣ ብሎ መበረክረክ የጀመረ ይመስላል። ሰው ይገፋል፣ ከየሰፈሩ ይለቅማል። እንዳልኩ ነፍሰ ጡሮች ጭምር ነው የሚመጡት። ስለዚህ አማራ አካባቢ እንቅስቃሴ ማድረግ ስንጀምር አማራን የማስበርገግ ምናምን ፍላጎት አይደለም። Strategically ጥቅም ባላቸው ጉዳዮች ላይ እንቅስቃሴ እናደርጋለን። ግን ይፈራል አብይ። እዚህ ገብተው እንደገና ሌላውን ያሳምጹብኛል ብሎ ይሰጋል። አይቀርለትም። ምንም እሱ ምንም እንትን የሚል ነገር የለውም። ግን ኢሳያስ ከወጣ ተከትለው ያጠፉኛል ብሎ ያምናል። ይህ እንቅልፍ የማይወስደው ሰው ማለት ነው። በምንም መልኩ ጥፋት በማጥፋቱ ምክንያት ሲቃዥ የሚኖር ሰው ማለት ነው ኢሳያስ። አብይም ተመሳሳይ ነገር ውስጥ ነው ያሉት። ስለዚህ አለመውጣታቸው አያስገርመኝም። ይወጣሉ የሚል እምነትም አልነበረኝም። የሚወጡት በጉልበት ነው፣ በጉልበት ነው የሚወጡት።
Okay፣ አሁን በዚህ ከጸኑ እነሱ ያው በጉልበት ይወጣሉ። አብይም በዚህ ከቀጠለ ቀጣዩ የትግራይ መንግስትና ሰራዊት ቀጣይ እርምጃዎች ምን ይሆናሉ?
ዝርዝር እንድነግርህ መቼስ አልፈልግም። ትግራይ በተሟላ መልኩ ነፃ መውጣት መቻል አለባት። ነፃ ወጥታ ህዝቡ የራሱን እድል በራስ የመወሰን መብቱን በሬፈረንደም ያረጋግጣል። ማለት በየቤተ ክርስቲያኑ ቅድስት ሀገር ኢትዮጵያን ሰላም አድርግልን የሚሉ ሰዎች አሉ። የእነሱ ጸሎት ከሰመረ ኢትዮጵያ ቃል ይሆናል ማለት ነው። በእኔ እምነት ግን እንደዚህ አይነት ነገር ይኖራል ብዬ አልገምትም። ምክንያቱም የተወህን አገር፣ የተወህን ብቻ አይደለም፣ የተረባረበብህን ሀገር ምን ብለህ እንትን ልትለው ትሞክራለህ? የሚጨንቅ ነው። በዚህ ይሄን አስበህ ብዙ እንትን አታገኝም። ግን ለእኔ የትግራይ ህዝብና የትግራይ ሰራዊት እነኚህ አሁንም ቢሆን በየቦታው እህቶቻችንን የሚደፍሩ፣ በየቦታው መነኮሳትን የሚገሉ፣ ሼኮችን የሚጨፈጭፉ ጠላቶች ሙሉ በሙሉ እስኪንበረከኩ ድረስ፣ ሙሉ በሙሉ እስኪጠፉ፣ ትግራይ ከነዚህ ነጻ እስክትወጣ ድረስ ትግላችን ይቀጥላል። ከዛ በኋላ የትግራይ ህዝብ ውሳኔ ነው የሚሆነው ምንድነው የሚሆነው የሚለው ነገር።
እሺ፣ የኢትዮጵያን ነገር እርም ያወጡ ነው የሚመስሉትና ግን ወደ ኢትዮጵያ ጉዳይ
አይ፣ እርም ማውጣት አይደለም። አንዳንዴ በጣም የምትወደው የሚመስልህ ሰው ሲሞት ነው በጣም ምሬት የሚጨምረውና ከዛ አንጻር ብታየው ነው የሚሻለው። እኔ ኢትዮጵያ እንድትኖር ፍላጎት ነበረኝ። In fact አሁንም አለኝ እኮ። ማለት እንትኑ ነው የማይታየኝ ትንሽ፣ I'm too intelligent፣ በተረት ለማመን በጣም ትንሽ እንትን አለኝ። እሱ ነው የከበደኝ እንጂ ኢትዮጵያ ጋር ጠብ የለኝም። ኢትዮጵያ እንደ ፕሮጀክት መቀጠል የነበረበት አሪፍ concept ነው የሚል እምነት ነበረኝ እስከ ቅርብ ጊዜ ድረስ። አሁን ለምሳሌ ሰዎች ምን ይሉኛል? በኮንፌዴሬሽን ምናምን ይላል። ኮንፌዴሬሽን ማለት የጋራ መከላከያ ማለት ነው። ለምሳሌ ትግራይ፣ ሶማሌ፣ ደቡብ፣ ሲዳማ የጋራ መከላከያ ይኖራቸዋል ማለት ነው። የአማራ elite ከሚያስተዳድረው የአማራ ክልል ጋር ትግራይ ማን ነው የጋራ ጠላት ሊኖራቸው የሚችለው ኮንፌዴሬሽን ለመዋሃድ? እስኪ ገምት። ለእኔ አስቤ አስቤ ዋናው የኢትዮጵያ ጠላት የኢሳያስ አፈወርቂ መንግስት ከአማራ elite ጋር ሆኖ፣ ከአማራ ክልል መንግስት ጋር ሆኖ፣ ከአማራ ክልል ሰራዊት ጋር ሆኖ ትግራይን ካጠቃ ከኢሳያስ በላይ የጋራ ጠላት አማራ ክልልና የትግራይ ክልል ምንድን ነው? ማንን ሊያገኙ የሚችሉት? ሰይጣንም በዛ ደረጃ የጋራ ጠላት ሊሆን የሚችል አይመስለኝም። ሰይጣንን የማጥቃት ስራ ደግሞ መለኮታዊ ስራ ነው። መድኃኔዓለም ራሱ handle የሚያደርገው እንጂ በኮንፌዴሬሽን የምንሰራው አይመስለኝም። So ይሄንን ነው እኔ I'm too intelligent entertain ለማድረግ እንደዚህ አይነት በሆነ ተአምር ኢትዮጵያ ትድናለች እንጂ ኢትዮጵያ እንድትድን ከማንም በላይ ፍላጎት ነበረኝ፣ አለኝም ፍላጎት ከሆነ። እውነት እንነጋገር ከተባለ ግን አብይ አህመድና ኢሳያስ አፈወርቂ በአማራ elite ትልቅ ተሳትፎ ኢትዮጵያን የማፍረሱን ስራ almost እንትኑ ይሄ finishing touch ኡ ካልሆነ በስተቀር 100% ሊባል በሚባል ደረጃ ጨርሰውታል። So ከዚህ በኋላ የሆነ መለኮታዊ ተአምር ተፈጥሮ survive ካረግን ችግር አይደለም፣ ደስታውን አልችለው። ግን እንዳልኩ I still ማለት too intelligent ነኝ ለእንደዚህ አይነቱ ተረት። እኔ ለኢትዮጵያ ሕዝብ ማስተላልፈው መልዕክት ልጆቻችን የት የገቡ ነው ብሎ ይጠይቅ ብቻ ነው። እኔ ምንም ሌላ ነገር የለኝም። ልጆቻችን የት የገቡ ነው፣ ህግ ለማስከበር አንዳንዴ አሁን የኛ ጓደኞች ከሞቱ ወታደሮች ምናምን ስልክ ያነሳሉ። ያው ስልክ በዛ ነው የምትደውለው ብዙ ጊዜ እና ይደውላሉ ቤተሰቦች ወደ ባሎቻቸው ወደ ልጆቻቸው። ስልክ ነው ታነሳለህ፣ ለ3 ቀን ምናምን ትጠቀምበታለህ። እና አይ የህግ ማስከበር ዘመቻ ነው ልጄ የሄደው ነው የሚሉት ወይ ባሌ ነው የሚሉት። አንደኛ እንደዚህ አይነት ቀልድ የኢትዮጵያ ሕዝብ መስማት እና በደንብ enjoy ማድረግ መጀመሩ ራሱ የሚያስገርም ነው። No፣ ልጆቻችሁ ህግ ማስከበር ዘመቻ አልሄዱም፣ በሺዎች ነው የሚታረዱት። እንዋጋለን ብለው ይመጣሉ፣ ከኋላ ይመቷቸዋል። ሻዕቢያ አክብሮት የለውም ያልኩት በጉልበት አስገባቸው ነው የሚለው። ማለት ሁሉንም አማራ ነው የሚለው ሻዕቢያ። By the way እኛ ብሔር ብሔረሰብ እንላለን፣ የሲዳማ ተወላጅ ነው፣ የወላይታ ተወላጅ ነው እንላለን። ያገኘነውን ሰው መታወቂያውን አይተን ሻዕቢያ ሁሉንም አምሓራ ነው የሚላቸው፣ በጉልበት አስገቧቸው ነው የሚለው። አዛዦች የሚባሉት መሳቂያዎች ናቸው፣ ማፈሪያዎች ናቸው። ኢትዮጵያን ማዋረድ ማለት በደንብ ተሰባስቦ የመጣ ውርደት ካለ አብይ አህመድና የእሱ ትእዛዝ የሚቀበሉ ጀነራሎች ያመጡት ውርደት ነው። አንድ የሻዕቢያ ሻለቃ ጀነራል አይል ምን አይል አስገድደህ አስገባቸው ይላል። እኔ አንድ ቅርብ ጊዜ እነግርሃለሁ። አንድ ክፍለ ጦር 31ኛ ክፍለ ጦር ምናምን አዛዥ ሻምበል የሚባል አለ። ጀነራል ይሁን ኮሎኔል አላውቅም። ስሙ ሻምበል። ሻምበልን በለው ብለህ አስገባ፣ በግድ አስገባ። ምክንያቱም እነሱ መጀመሪያ መሞት አይፈልጉም። ይሄ አማራ የሚሉት ካለቀ በኋላ ነው እነሱ እኔን በእጅ ለመያዝ ምናምን የሚገቡት የሚያስቡት ማለት ነው። ስለዚህ እነዚህ አይነት ሁኔታ ውስጥ ልጄ ህግ የማስከበር ዘመቻ ሄደዋል ምናምን የሚል ኢትዮጵያዊ እንደዚህ አይነቱ ቀልድ አቁምና ልጄ የት ገባ ብለህ ጠይቅ ነው ብቻ ይሄ መልእክት። ለትግራይ ህዝብ ግን የጀመርከው የሚያኮራ ጠላትን የማንበርከክ ስራ ውጤታማ ነው። ካሁን በፊት በድለንሃል፣ ከአቅምህ በታች ከአቅምህ በላይ መሆን ሲገባን መስራት ሲገባን ባለመስራታችን ምክንያት ለችግር አሁን ላየነው ችግር ዳርገናል። እሱን እንክሳለን። በተግባር ልጆችህም እያሳዩ ያሉት እሱን ነው። እነዚህ ጠላቶች ሙሉ በሙሉ የሚቀበሩበት ቀን ቅርብ ነው። ባለህበት ልጆችንም የላክ የመረክ የላክ ነው። ባለህበት የትግል ግንባር ሁሉ ትግልህን አጠናክረህ ቀጥል። ረጅም በማይባል ጊዜ ውስጥ እነዚህ ጠላቶች ሙሉ በሙሉ የምናሸንፍበት ጊዜ በእርግጠኝነት እንደሚመጣው ሌላ ምለው ነገር የለኝም።